አርዕስተ ዜና። በኦሮሚያና በአማራ ክልል ባለው የትጥቅ ግጭት ምክንያት የሰላማዊ ዜጎች ሕይወት ማለፉን የኢትዮጵያ ሰብአዊ መብት ኮሚሽን ገለጸ።
የኑሮ ውድነት በተለይ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎች እጅግ ፈታኝ እንደሆነ ኢሳት ያነጋገራቸው የመዲናዋ ነዋሪዎች ገለጹ።
ከውጭ የቀድሞ የብራዚል ፕሬዝዳንት የጃየር ቦልሶናሮ ደጋፊዎች ሰፊ የተቃውሞ ሰልፍ አደረጉ።
ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ተጀምሯል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ እናደርሳለን። ለምልክት ቋንቋው ደግሞ ዳዊት ጎሳኤ አብሮናል። ወደ ቀዳሚው ዜና አልፋለሁ። በኦሮሚያና በአማራ ክልል ባለው የትጥቅ ግጭት ምክንያት የሰላማዊ ዜጎች ሕይወት ማለፉን የኢትዮጵያ ሰብአዊ መብት ኮሚሽን ገለጸ። መንግስትን ጨምሮ ሁሉም በትጥቅ ግጭት ውስጥ የሚሳተፉ ተፋላሚ ኃይሎች ፖለቲካዊ አለመግባባቶችን በውይይት መፍታት እንዳለባቸው ኮሚሽኑ ገልጿል። መሰረት ባዩ ተጨማሪ አላት።
የኢትዮጵያ ሰብአዊ መብቶች ኮሚሽን ከሰኔ 2016 እስከ ሰኔ 2017 ዓ.ም ድረስ ያለውን የሰብአዊ መብት አያያዝ የክትትል ሪፖርቱን በዛሬው ዕለት ለመገናኛ ብዙኃን በሰጠው ጋዜጣዊ መግለጫ ይፋ አድርጓል። ሪፖርቱን ያቀረቡት የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ብርሃኑ አዴሎ በኦሮሚያና በአማራ ክልሎች ታጣቂ ኃይሎች በሚያደርጓቸው ግጭቶች የሰላማዊ ዜጎች ሕይወት አልፏል ብለዋል።
በኢትዮጵያ በተለያዩ ክልሎች የቀጠሉ የትጥቅ ግጭቶች እንዲሁም በተደጋጋሚ የሚያገረሹ የጸጥታ ችግሮች ከሰኔ ወር 2016 ዓ.ም እስከ ሰኔ ወር 2017 ዓ.ም ባለው ጊዜ በሰዎች ሕይወት የመኖርና የአካል ደህንነት እንዲሁም ሌሎች መሰረታዊ መብቶች ላይ ጉዳት አስከትለዋል። የመንግስት ኃይሎች በአማራ ክልል ከሚንቀሳቀሱ ታጣቂ ቡድኖች በተለምዶ ፋኖ እንዲሁም በኦሮሚያ ክልል ከኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ታጣቂዎች ጋር በሚያካሂዱት የትጥቅ ግጭት በትጥቅ ግጭት አውድ ውስጥ በሚፈጸሙ ጥቃቶች ሰዎች ተገድለዋል፣ እንዲሁም የአካል ጉዳት ደርሶባቸዋል።
በትጥቅ ግጭት እንዲሁም በሌሎች ምክንያቶች 7.8 ሚሊዮን ተማሪዎች ከትምህርት ገበታ ውጪ መሆናቸውን የገለጹ ሲሆን ሴቶችና ሕጻናት ላይ የሚፈጸሙ ጥቃቶች መኖራቸውንም አንስተዋል። በሀገር አቋራጭ ትራንስፖርት ወቅት የሚፈጸም እገታና መሰል ድርጊቶችን በተመለከተ ዋና ኮሚሽነሩ ተከታዩን ብለዋል።
የኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ታጣቂዎች ከተለያዩ ከተሞች ወደ አዲስ አበባ ከተማ የሚጓዙ የህዝብ ማመላለሻ ተሽከርካሪዎችን በማስቆም የሚፈጽሟቸው እገታዎች በበጀት ዓመቱ የቀጠሉ ሲሆን አጋቾችን ከፍተኛ የማስለቀቂያ ገንዘብ ክፍያ በመጠየቅ ገንዘብ ለመክፈል ባልቻሉ ታጋቾች ላይ ግድያን ጨምሮ በርካታ የሰብአዊ መብቶች ጥሰቶችን ፈጽመዋል። በልዩ ልዩ ምክንያቶች ግጭቶችና የጸጥታ ችግሮች በሚያገረሽባቸው የማዕከላዊ ኢትዮጵያ፣ ደቡብ ኢትዮጵያ፣ ቤኒሻንጉል ጉሙዝ፣ ጋምቤላ ክልል የተለያዩ ዞኖችና ወረዳዎች በሰዎች ሕይወትና አካል ላይ ጉዳት ያደረሱ ጥቃቶች በመንግስት ኃይሎች፣ በታጣቂዎች፣ በተደራጁ ቡድኖች እንዲሁም ማንነታቸው በውል ባልታወቁ አካላት ተፈጽመዋል።
በአማራ ክልል ታውጆ የነበረው የአስቸኳይ ጊዜ አዋጅ ከግንቦት 28 ቀን 2016 ዓ.ም ጀምሮ ያበቃ ቢሆንም በክልሉ እስር መፈጸሙን ጠቁመዋል።
በ2016 ዓ.ም ታውጆ የነበረው የአስቸኳይ ጊዜ አዋጅ ከግንቦት 28 ቀን 2016 ዓ.ም ጀምሮ ተፈጻሚነቱ ያበቃ ቢሆንም በአማራ ክልል የአስቸኳይ ሁኔታ ያለ በሚመስል መልኩ የጅምላና የተራዘመ እስር ተፈጽሟል። በኦሮሚያ ክልል በተለያዩ አካባቢዎች ካለው የትጥቅ ግጭት ጋር ተያይዞም ወቅታዊ ጉዳይ በሚል ህገወጥ መንገድ ተይዞ በየፖሊስ ጣቢያዎች የሚገኙ ሰዎች ያሉ ሲሆን ከፍርድ ቤት ትዕዛዝ ውጭ ሰዎች በፖሊስ ጣቢያዎች ታስረዋል።
ኮሚሽኑ መፍትሄ ያላቸውን ምክር ሀሳቦች ዋና ኮሚሽነሩ እንዲህ አቅርበዋል።
በመጨረሻም በአማራና በኦሮሚያ ክልሎች በትጥቅ ግጭት ውስጥ ተሳታፊ የሆኑ ሁሉም አካላት በማናቸውም የግጭት ሂደት ዓለም አቀፍ የሰብአዊ መብቶች እና የሰብአዊነት ሕጎችን ድንጋጌዎችን እንዲያከብሩ። ሁለት፣ መንግስትን ጨምሮ በሁሉም የትጥቅ ግጭት ውስጥ የሚሳተፉ ተፋላሚ ኃይሎች ፖለቲካዊ አለመግባባቶችን በውይይት ለመፍታት በቁርጠኝነት እንዲሰሩ። ሶስት፣ በፕሪቶሪያ የተፈረመው ዘላቂ የተኩስ አቁምና የሰላም ስምምነት የተሟላ ተፈጻሚነት ላይ ተግዳሮት የሚፈጥሩና የሰብአዊ መብቶችን ጥሰቶች፣ አደጋዎችንና ስጋቶችን የፈጠሩ ክስተቶች እንዲታረሙ እና ኢሰመኮ የስምምነቱ ፈራሚዎች ከአሉታዊ መግለጫዎችና ተግባራት በመቆጠብ የክልሉን ሰላምና የሰብአዊ መብቶች ሁኔታ በሚያረጋግጥ አኳኋን እንዲንቀሳቀሱ ጥሪውን ያቀርባል።
በሌላ በኩል በበጀት ዓመቱ ከተሰሩ ስራዎች መካከል በአማራ ክልል ለዳኞች ያለመከሰስ መብት የሕግ ከለላ የሚሰጥ የአማራ ብሔራዊ ክልል ፍርድ ቤቶች የማጠናከሪያ አዋጅ መጽደቁ፣ በአራት የሲቪል ማህበረሰብ ድርጅቶች ላይ ተጥሎ የነበረው እገዳ መነሳቱ፣ እንዲሁም በኦሮሚያ ክልል መንግስትና በጃል ሰኚ ነጋሳ በተባለ ግለሰብ በሚመራ የኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ አባላት መካከል ስምምነት መደረጉ መልካም የሚባሉ ስራዎች መሆናቸውን ኮሚሽኑ በሪፖርቱ ገልጿል።
የኑሮ ውድነቱ በተለይ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎች እጅግ ፈታኝ እንደሆነ ኢሳት ያነጋገራቸው የመዲናዋ ነዋሪዎች ገለጹ። በሌላ በኩል የኑሮ ውድነቱን ለማረጋጋት ምርቶችን በተመጣጣኝ ዋጋ ለማቅረብ እየተሰራ መሆኑን የአዲስ አበባ ንግድ ቢሮ አስታውቋል። ሰላማዊት ሙሉጌታ።
የኑሮ ሁኔታ ከጊዜ ወደ ጊዜ እየተባባሰ በመምጣቱ ምክንያት ዜጎች የዕለት ተዕለት ኑሯቸውን ለመምራት አስቸጋሪ እንደሆነባቸው በተደጋጋሚ የሚገለጽ ጉዳይ ነው። ኢሳት ያነጋገራቸው የመዲናዋ ነዋሪዎች እንደገለጹት አሁን ያለው የኑሮ ውድነት በተለይ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎች ፈታኝ እንደሆነና በመሰረታዊ ፍጆታዎች ላይ ያለው የዋጋ ጭማሪ ሕብረተሰቡን እያማረረ እንደሆነ እንዲህ ይገልጻሉ።
አዲስ አበባ ላይ የኑሮ ውድነቱ ያው በጣም ከፍ ያለ ነው። ግን ይሄ ከአዲስ አበባ ብቻ የመነጨ ሳይሆን ዓለም አቀፍ የሆነ ችግርም አለ፣ የሀገር አቀፍ ችግር አለ እና እነዛ ተዳምረው በአዲስ አበባ ላይ ብዙ ተጽዕኖ ያደርጋል። አዲስ አበባ በአሁኑ ሰዓት በርካታ ኢትዮጵያውያን አቅፋ የያዘች ከተማ ናት እና ሁሉም ነገር share ሲሆን ኑሮም ይወደዳል። የሚገባው ደግሞ ሰብሉም ሁሉም ነገር እንደ ድሮ አይደለም።
ለህብረተሰቡ በጣም ከባድ ነው። ድሃ ሰው በተለይ መኖር አልቻለም። አሁን ገንዘቡም ብዙ አይገዛም፣ ወድቆ ነው ያለ እና ኑሮ ከብዷል በጣም። እንደ መንግስት በየቦታው ጣልቃ ገብቶ ካላስተካከለው ኑሮ እየጨመረ ነው ያለ። ከዚህ የባሰ ወደፊት ይመጣል ብዬ አስባለሁ ኑሮ ካልተስተካከለ።
በአሁኑ ሰዓት አይታሰብም። በጣም አስቸጋሪ ነው። ምክንያቱም ከሽሮ ከበርበሬ ጀምሮ ያለው ነገር ምርት ሲኖር አዎ፣ ምርት ከሌለ ደግሞ እንደሚወደድ እናውቃለን፣ ህዝቡም ያውቃል። ምክንያቱም አምራች ከሌለ አስቸጋሪ ነው። 2 ኪሎ ገዛ የነበረው ሽሮ ዛሬ 1 ኪሎ ገዝቼ ነው ለቤተሰብ የማገለግለው።
ያለው ገንዘብ አልበቃው እያለ በጭንቀት ነው የሚኖረው። ብሩ ወድቋል፣ አይገዛም። በቃ ይሄ ነው ትልቁ ችግር።
ነዋሪዎቹ እንዳሉት መንግስት የኑሮ ውድነት ለማሻሻል እየሰራ ቢሆንም በገበያ ላይ ያለው የዋጋ ጭማሪ ዜጎች ላይ የባሰ ችግር እንዳይፈጥር አትኩሮ መስራት ይገባል ሲሉ ተናግረዋል።
መንግስት የሚችለውን ይታገላል፣ ግን ከዚህ የበለጠ መታገል አለበት። ማድረግ ያለበትን የራሱን ድርሻ መወጣት አለበት።
እንደ መተከል አይነት፣ እንደ ጋምቤላ አይነት እርሻዎች እየወሰደ ሰፈራ ማስፈር አለበት። አዲስ አበባ ላይ በየከተማው መለመን፣ በውጭ ሀገር እንደዚህ ልመና የለም። እዚህ ልመናን ለማስቀረት በውጭ ሀገር እንትን በመተከል፣ በፓዊ፣ በጋምቤላ እየወሰደ እርሻ ጣቢያ ማስፈር አለበት ድሃውን እንጂ ተለምኖ መኖር በጣም ከባድ ነው።
የኑሮ ውድነቱን ለማረጋጋት ምን እየተሰራ ነው ሲል ኢሳት የአዲስ አበባ ንግድ ቢሮን ጠይቋል። የቢሮው የኮሚኒኬሽን ዳይሬክተር አሸናፊ ብርሃኑ እንደገለጹት በሸማቹና አምራቹ መካከል ትስስር በመፍጠር በተለይም የግብርና ምርቶችን በማቅረብ እየሰራ መሆኑን አመልክተዋል። በዚህ የግብይት ስርዓት ላይ የ15% ቅናሽ ተደርጎ ህብረተሰቡን ተጠቃሚ የማድረግ ስራ እየተሰራ መሆኑን አመልክተዋል።
አንዱ የገበያ ማዕከላት ላይ የግብርና ምርት አታክልትና ፍራፍሬ፣ የግብርና ተዋጽኦ ሙሉ በተለይ ከእንስሳት ተዋጽኦ ጭምር፣ ተጨማሪም ደግሞ የኢንዱስትሪ ምርቶች ይሄኛው ገበያ ማዕከላት ውስጥ ገብቶ የግብይት ስርዓት የሚካሄድ፣ አጠቃላይ ደግሞ የሸማቹና አምራቹ የመገናኘት ስራ ነው እየተሰራ ያለው ማለት ነው።
በከተማዋ በሁሉም ወረዳዎች ላይ የእሁድ ገበያዎች መኖራቸው የገለጹት የቢሮ ኮሚኒኬሽን ዳይሬክተር ነጋዴዎቹም ቢሮ ባወጣው የዋጋ ተመን ብቻ የሚሸጡ መሆኑን አረጋግጠዋል። ንግድ ቢሮ በእነዚህ ገበያዎች ላይ የቁጥጥርና የክትትል ስራ እየሰራ መሆኑን አመልክተዋል።
ከቢሮ እስከታች ያለው የንግድ ቁጥጥር ባለሙያዎቹ የቁጥጥርና ድጋፍ ክትትል ያደርጋሉ። የግብይት ባለሙያ፣ የቁጥጥር ባለሙያዎቹ ቢሮ ላይ ያሉ ሰራተኛ፣ ክፍለ ከተማ ላይ ያለው፣ ወረዳ ላይ ያለው፣ ሁሉም ቦታ ላይ የድጋፍና ክትትል ስራ ነው እየተደረገ ያለው ማለት ነው። እርምጃ ይወስዳሉ፣ ይቆጣጠራሉ፣ ያስተካክላሉ።
በተያያዘ ዜና የአዲስ አበባ ንግድ ቢሮ በተጠናቀቀው በጀት ዓመት ከ715 ሺህ በላይ የተለያዩ አገልግሎቶች መስጠቱን አስታወቀም። ይሁን እንጂ በሲስተም መቆራረጥ አገልግሎት አሰጣጥ ላይ ችግር እንደገጠማቸው ተገልጋዮች ገልጸዋል። ሸሪፍ ኢማም ተጨማሪ አለው።
የአዲስ አበባ ከተማ አስተዳደር ንግድ ቢሮ ቀደም ባለው ጊዜ በ11 ክፍለ ከተሞችና በ119 ወረዳዎች ይሰጥ የነበረውን አገልግሎት አሁን ላይ በአንድ ማዕከል ኦንላይን አገልግሎት እየሰጠ ነው። አገልግሎት ለማግኘት የተቀመጡ ቅድመ ሁኔታዎችን አሟልቶ በመገኘት ማንኛውም ተገልጋይ የእጅ ስልኩን ብቻ በመጠቀም አገልግሎቱን ማግኘት እንደሚችል በቢሮ የንግድ ምዝገባና ፈቃድ ደንበኞች አገልግሎት ዳይሬክተር ብርሃኑ ተገኝ ገልጸዋል። የትኛው ነጋዴ የትኛው ሰራተኛ ጋር እንደሚሄድ የሚታወቅ ነገር የለም ያሉት ኃላፊው ሰራተኛው ሰነድ ብቻ አይቶ ነው ስራውን የሚሰራው። ይህም ብልሹ አሰራርን በማስቀረት በኩል ትልቅ አስተዋጽኦ አድርጓል ብለዋል። በዚህ አግባብ በተሰራ ስራ በ2017 በጀት ዓመት ከ700 ሺህ በላይ አገልግሎቶች መሰጠታቸውን ኃላፊው አስረድተዋል።
119 ወረዳ ላይ ሲሰጥ የነበረ፣ 11 ክፍለ ከተማ ላይ ሲሰጥ የነበሩ አገልግሎቶች በ32 ባለሙያ ወደ 715,058 አገልግሎቶች በኦንላይን ተሰጥቷል። በ2007 ማጠቃለያ ላይ፣ የ2017 ማጠቃለያ ላይ እስከ ሰኔ 30 ድረስ ባለን እንትን የኦንላይን ላይ 715,058 አገልግሎቶች በ32 ባለሙያዎች መስጠት ተችሏል። ይሄ ቴክኖሎጂ በመጠቀማችን ነው። Resource ይድናል፣ በርካታ ነገሮች save ያደርጋል፣ የተገልጋዩን እንግልት ይቀንሳል እና ጠቀሜታው በጣም ብዙ ነው ብዬ ማንሳት እፈልጋለሁ።
የቢሮ አገልግሎት አሰጣጥ በርካታ መሻሻሎች የታዩበት ቀልጣፋና ፈጣን መሆን የገለጹት ተገልጋዮች ከቅርብ ጊዜ ወዲህ ግን የሲስተም ችግር እያጋጠመ እንደሆነ ተናግረዋል።
ነው ካለፈው የንግድ ፍቃድ አሰጣጥ ጥሩ ነው። በቀልጣፋ አሰራር ቀልጣፋ ነው። ሳንጉላላ ንግድ ፍቃዱን ይዘን በመሄድ።
Service ኡ አንጻር በፊት ከነበረውና አሁን ከታዘብኩት በጣም እኔም ስመጣ ተደንቄ ያለው እውነቱን ለመናገር ከአንድ ወር በፊት መጥቼ ነበር ወደዚህ ቢሮ፣ አንድ 2 ወር በፊት ባልሳሳት። የነበረው ነገር service ኡም ከ service ኡም በላይ ደግሞ ቤቱ የነበረበት ሁኔታ transparency አልነበረውም። በመስታወት የተሸፈነ፣ በአንድ በኩል ብቻ ቀዳዳ ነው ሰው የምታነጋግረው። ገብተህ ለመነጋገርም ትፈራለህ። የነበረው ነገር ወደዛ ብቻ ነው ሰው ያለው። እዚህ ጋር ጫፍ ላይ የምታገኘው ሰው በጣም rare ነው።
ሳምንት አልፎኛል እና የ system ችግር የዛሬ ዓመት አሪፍ ነበረ። አሁን ላይ ግን system ማሻሻያ እያደረግን ስለሆነ ብለው የ system ችግር አለ። እሱ ነገር solve ቢታረግ አሪፍ ነበረ እና አብዛኛውን ማሻሻያው አሪፍ ሆኖ ከዚህ በፊት ግን አሁን ግን የኔትወርክ ችግር ቢቀረፍ more አሪፍ ነው። ማሻሻያ እያደረግን ስለሆነ ይጠብቁን እያለ ነው። ይሄን ነገር ግን ያው ቀድሞ እንትን ቢሉ አሪፍ ነበረ እና አሁን ደግሞ ሰዓቱ የሚታደስበት time ላይ ደግሞ system ኡን update ማድረግ አልነበረባቸው። ቀደም ብሎ ነበር ያው system ኡ መሆን የነበረበት፣ ቀድሞ ነበር መሰራት የነበረበት። አሁን አገልግሎት በሚሰጥበት ሰዓት time እድሳት በሚታደስበት ሰዓት system ኡ መኖሩ ያው ህብረተሰቡ መጉላላት ነው።
በተገልጋዮች በኩል የተነሳውን ቅሬታ በተመለከተ ቴክኖሎጂው አልፎ አልፎ ችግር ይገጥመዋል ያሉት ኃላፊው የሲስተም መቆራረጥ ዋናው ነው ብለዋል። ሲስተሙን ያበለጸገው የንግድ ሚኒስቴር እንደሆነና አሁንም ያጋጠመውን ችግር ለመፍታት ከሚኒስቴሩ ጋር እየተነጋገሩ እንደሆነ አስረድተዋል።
ቅሬታ የሚያነሳው ነጋዴ ቅድም ባልኩ system ችግር ነው። System ያው ሰው ሰራሽ እንደመሆኑ መጠን፣ ሁለተኛ ቅድም አንተ እንዳልከውም አዲስ ጅምር እንደመሆኑ መጠን እሱ ላይ በርካታ ስራዎች እየተሰሩ ነው። በእኛ በቢሮ ደረጃ አይደለም የሚሰራው፣ በፌዴራል level ነው የሚሰራው፣ በንግድና ቀጣናዊ ትስስር ሚኒስቴር ነው የሚሰራው። እሱ ላይ አሁንም system ኡን የበለጠ upgrade ለማድረግ እየተሞከረ ነው ያለው እና እነሱን ማስተካከል ይፈልጋል። እለት እለት እየተከታተሉ እኛም የገጠሙንን ነገሮች immediately እየተነጋገርን እየፈታን ያለ ነው።
ፈጣን፣ ቀልጣፋና ከእንግልት የጸዳ አገልግሎት ለመስጠት ቢሮ እየተጋ እንደሆነና ለማንኛውም ጥቆማ፣ ጥያቄና ማብራሪያ በ8588 የስልክ መስመር ማግኘት እንደሚቻል አስታውቀዋል።
የክረምት ወቅት ዘግይቶ በመጀመሩ በመጪው ዓመት የምርት እጥረት ሊያጋጥም እንደሚችል የሰሜን ወሎ ዞን የአደጋ መከላከል ቅድመ ማስጠንቀቂያ ቢሮ አስታወቀ። በሌላ በኩል በዞኑ ከ32 ሺህ በላይ ተፈናቃይ ዜጎች የምግብ ድጋፍ ያስፈልጋቸዋል ተብሏል። ገነት ዘዘው ተጨማሪ አላት።
በዘንድሮው የክረምት ወቅት የዝናብ እጥረት ከተስተዋለባቸው መካከል ሰሜን ወሎ ተጠቃሽ ነው። በመሆኑም በዞኑ ያለው የዝናብ ሁኔታ ምን ይመስላል፣ እንዲሁም ለተፈናቃዮች የሚደረገው ድጋፍ ምን ደረጃ ላይ ይገኛል ሲል ኢሳት የሰሜን ወሎ ዞን የአደጋ መከላከል ቅድመ ማስጠንቀቂያ ጽሕፈት ቤትን ጠይቋል። የአደጋ ስጋት ባለሙያው እድሪስ አህመድ ለኢሳት በሰጡት ምላሽ ቀደም ሲል ምንም አይነት የዝናብ ሁኔታ አለመኖሩን አንስተው በአሁኑ ወቅት እርጥበት እየታየ መሆኑን ተናግረዋል። ይሁን እንጂ የዘንድሮው የክረምት ወቅት ዘግይቶ በመጀመሩ ሰብል አምራች አርሶ አደሩ ላይ በቀጣይ የምርት አሰባሰብ ወቅት ላይ የምርት እጥረት ሊያጋጥም እንደሚችል ስጋታቸውን ገልጸዋል። በመሆኑም ክረምቱ ወቅቱን ጠብቆ ባለመግባቱ በሰብል እድገት ላይ ጫና ሊያሳድር እንደሚችል አክለዋል።
ለወደፊት በማህበረሰቡ በተለይ ሰብል አምራች የሆነው አርሶ አደሩ ትንሽ የሰብል ችግር ያጋጥመዋል፣ የምርት ችግር ያጋጥመዋል። ዝም ብሎ ዝናቡ ወቅቱን ጠብቆ አለመግባቱ በሰብሉ እድገት ላይ ከፍተኛ ጫና ያሳድራል። ሰብሉም የማፍራት የማበብም ሆነ የመፍካት ሁኔታውን ይቀንሰዋል። ቀነሰው ማለት በማህበረሰቡ ዘንድ ለወደፊት የሚደረገውን የመኸር ሰብልን ሁኔታ ዝም ብለሽ ስታስቢ ይቀንሰዋል ማለት ነው።
በሌላ በኩል በተለያዩ ምክንያቶች ወደ ዞኑ የገቡ ተፈናቃዮች መኖራቸውን አንስተዋል። ቀደም ሲል በመንግስትና መንግስታዊ ባልሆኑ ድርጅቶች ሲደረግ የነበረው ድጋፍ በተለያዩ ምክንያቶች መቀነሱንም አስረድተዋል። በመሆኑም በዞኑ ከ32 ሺህ በላይ ተፈናቃይ ዜጎች የምግብ ድጋፍ እንደሚያስፈልጋቸው አቶ እድሪስ አህመድ ተናግረዋል።
ከተለያየ አካባቢ የመጡ ተፈናቃዮች አሉ። በቋሚነት ሳይሆን ይሄ ጊዜያዊ መፍትሄ ከመስጠት አንጻር የመንግስትም ሆነ የአመልድ አስተዋጽኦ በምግብ በኩል ላይ በምግብ ከፍተኛ የሆነ ድጋፍ ይደረግላቸዋል። ግን አሁን ጃራ ላይ ሄደሽ ስታይ አሁን shelter ከዛሬ 5 ዓመት በፊት የተሰራ shelter ያረጉት የነበረው ርብርብ ከመቼውም ጊዜ በላይ ቀንሷል። ስንት ዓመት ያገለገለ ፕላስቲክ አሁን ንፋስና ዝናብ በረዶ ሲመታው መቋቋም አልቻለም። እዛ አካባቢ ላይ ሴቶች፣ ህጻናቶች፣ አዛውንቶች፣ በሽተኞች በጣም ጉዳት አለባቸው። ይህንን በተለያየ organization ላሉ እንትኖች በተለያየ ደብዳቤም ሆነ በተለያየ ስብሰባ ጥሪ ያደርገናል።
በዝናብ እጥረት ሳቢያ በምን ያህል ሄክታር መሬት ላይ ጉዳት አድርሷል የሚለውን ለማወቅ ጥናት ማድረግ ይጠበቃል ብለዋል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ቀጥሏል። በቀጣይነት የቢዝነስ መረጃዎችን ወደ እናንተ እናደርሳለን። የቢዝነስ መረጃዎቹን ወደ እናንተ ልታደርስ ባልደረባችን መሰረት ባዩ እየጠበቀች ነው። ወደ መረጃዎቹ እናመራለን።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የዕለቱን የቢዝነስ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። የኢትዮጵያ አየር መንገድ አውሮፕላኖችን ለሩሲያ ሊያከራይ ነው ተባለ። የአፍሪካ ትልቁ አየር መንገድ የሆነው የኢትዮጵያ አየር መንገድ በአሜሪካና በአውሮፓ ማዕቀብ ምክንያት የአቪዬሽን ችግር ለገጠማት ሩሲያ ዘመናዊ አውሮፕላኖችን በኪራይ ለማቅረብ ውይይት እያደረገ ነው። ባለፈው ወር በኢትዮጵያና በሩሲያ ባለስልጣናት መካከል በተደረገ ስብሰባ ላይ የሁለቱ ሀገራት የአቪዬሽን ትብብር እንዲስፋፋ ፍላጎት መኖሩ ተገልጿል። የኢትዮጵያ አየር መንገድ አውሮፕላኖችን ለሩሲያ የሚያከራየው በ wet lease ስምምነት ነው። ይህ የኪራይ ስምምነት አውሮፕላኑን፣ የበረራ ሰራተኞችን፣ ጥገናና ኢንሹራንስን ጨምሮ ሁሉንም ነገር ለሩሲያ የምታቀርብበት ሲሆን ሩሲያ ደግሞ ለነዳጅና ለሌሎች ወጪዎች ብቻ ኃላፊነት የምትወስድበት ነው። ሩሲያ ይህንን አማራጭ የምትፈልገው በምዕራባውያን ማዕቀቦች ምክንያት አዳዲስ አውሮፕላኖችን ወይንም ለመለዋወጫ የሚሆኑ ቁሳቁሶችን ማግኘት ስለተቸገረች ነው። የኢትዮጵያ አየር መንገድ ከ120 በላይ ዘመናዊ አውሮፕላኖች ያሉ ሲሆን ይህም የሩሲያን ፍላጎት ለማሟላት እንደሚያስችል የሲምፕል ፍላይት መረጃ ያሳያል። በግብርና ኢንቨስትመንት ዘርፍ የግል ባለሀብቶችን ተሳትፎ ይበልጥ ለማሳደግ እየተሰራ ነው ተባለ። በግብርና ኢንቨስትመንት ዘርፍ የግል ባለሀብቶችን ተሳትፎ ይበልጥ ለማሳደግ እየተሰራ መሆኑን የግብርና ሚኒስቴር ገለጸ። የግብርና ሚኒስቴር ከደቡብ ኢትዮጵያ ክልል ኢንቨስትመንት ቢሮ ጋር በመተባበር በግብርና ኢንቨስትመንት አፈጻጸም ላይ ያዘጋጀውን የባለድርሻ አካላት የውይይት መድረክ በወላይታ ሶዶ ከተማ ተካሂዷል። የግብርና ሚኒስትር ዴኤታ ዶክተር ሶፊያ ረጋሳ በወቅቱ እንደገለጹት የልማት ጸጋዎችን ወደ ሀብት በመቀየር የዜጎችን ተጠቃሚነት ለማሳደግ እየተሰራ ነው። ይህን ለማሳካትም በተለይ በግብርናው ዘርፍ የባለሀብቶችን ተሳትፎ ለማሳደግ ፖሊሲዎች ተቀርጸው ወደ ስራ መግባቱን ጠቁመዋል። ባለሀብቶችን ፖሊሲዎችን መሰረት ያደረገ ስራ በመስራት ኢኮኖሚያዊ አቅማቸውን ከማሳደግ ባሻገር ለገበያ መረጋጋትና ለስራ ዕድል ፈጠራ እያበረከቱት ያለውን አስተዋጽኦ ለማጠናከር እየተሰራ መሆኑን አስረድተዋል። አዳዲስ የግብርና ቴክኖሎጂዎችን በማላመድና ለአርሶ አደሮች የእውቀት ሽግግር በማድረግ የተሻለ ውጤት እንዲያስመዘግቡ መንግስት ትኩረት ሰጥቶ እየሰራ መሆኑን ዶክተር ሶፊያ ተናግረዋል። በሀገር አቀፍ ደረጃ 6250 ባለሀብቶች በግብርና ኢንቨስትመንት ላይ መሰማራታቸውን ሚኒስትር ዴኤታዋ ጠቁመው በእነዚህ ባለሀብቶች ከ2.2 ሚሊዮን በላይ ሄክታር ማሳ እየለማ ይገኛል ብለዋል። ይሁንና የወሰዱትን መሬት ሳያለሙ ለረጅም ጊዜ አጥረው የሚያስቀምጡና ላልተፈለገ ዓላማ የሚያውሉ ባለሀብቶች አሉ ያሉት ዶክተር ሶፊያ በእነዚህ ላይ የእርምት እርምጃ እየተወሰደ መሆኑን ተናግረዋል። በደቡብ ኢትዮጵያ ክልል የግብርና ኢንቨስትመንትን ውጤታማነት ለማሳደግ እየተሰራ መሆኑን የተናገሩት ደግሞ በምክትል ርዕሰ መስተዳድር ማዕረግ የዲላ ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ ዶክተር መሪሁን ፍቅሩ ናቸው። የክልሉ መንግስት ዘርፉን ለማሳደግ የመሬትና የባንክ ብድር የአሰራር ማሻሻያዎችን ማድረጉንም ገልጸዋል። የኢትዮጵያ ብሔራዊ ባንክ የግብይት አገልግሎቶችን የሚሰጡ የፎሬክስ ቢሮዎችን ጥያቄ ውድቅ አደረገ። የኢትዮጵያ ብሔራዊ ባንክ ከግል ባንኮች የብድር ደብዳቤ ለማግኘት በንግዱ ማህበረሰብ ላይ የተጣለውን ጥብቅ የተቀማጭ ቅድመ ሁኔታ ለማቃለል አዲስ የተቋቋመው የፎሬክስ ቢሮዎችን የግብይት አገልግሎት ለመስጠት የጠየቀውን ፍቃድ ውድቅ አድርጓል። እንደ አውሮፓውያኑ አቆጣጠር ሐምሌ 22 በተካሄደው የኢትዮጵያ የፋይናንስ ጉባኤ ላይ ኢትዮ ፎሬክስ ታዋቂው የፎሬክስ ቢሮ የንግድ ድርጅቶችን በህጋዊ መንገድ ለማግኘት የሚያጋጥሟቸውን ችግሮች አጉልቶ አሳይቷል። አንዳንድ ነጋዴዎች የ LCC ዋጋ እስከ 200% በባንክ እንዲያስገቡ እየተገደዱ መሆኑን ጠቁመው ይህ መስፈርት አንዳንድ የንግድ ድርጅቶች ወደ ህገወጥ ጥቁር ገበያ የውጭ ምንዛሬ እንዲገቡ ያስገድዳቸው መሆኑን ጠቁሟል ሲል የዘገበው ካፒታል ነው። የኢትዮጵያ ኢንተርፕራይዝ ልማት ከተኪ ምርቶች ከ1.6 ቢሊዮን ዶላር በላይ ማዳን እንደቻለ ገለጸ። የተቋሙ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ሮቤል አህመድ እንዳሉት የኢንተርፕራይዞችን የማምረት አቅም ይበልጥ ለማጠናከር በቅንጅት እየተሰራ ነው። በተለይም አነስተኛና መካከለኛ አምራች ኢንተርፕራይዞች በተኪ ምርቶች ላይ እንዲሰሩ አስፈላጊውን ድጋፍና ክትትል እየተደረገ ነው ብለዋል። የአምራች ዘርፉን የአሰራር ስርዓት ለማሻሻል በትብብር መሰራቱን ጠቁመው በተጠናቀቀው በጀት ዓመት ወደ ውጭ ከተላኩ ምርቶች 59.89 ሚሊዮን ዶላር ገቢ ተገኝቷል ነው ያሉት። ከውጭ የሚገቡ ምርቶችን በሀገር ውስጥ በማምረትና ለገበያ በማቅረብም ከ1.6 ቢሊዮን ዶላር በላይ ማዳን መቻሉን አቶ ሮቤል ተናግረዋል። በበጀት ዓመቱ ለ2231 አምራች ኢንተርፕራይዞች ጠንካራ የገበያ ትስስር በመፍጠር ገቢ ምርቶችን እንዲተኩ በትኩረት መሰራቱን አመልክተዋል። 357 አምራች ኢንተርፕራይዞች 38317 አምራች ኢንተርፕራይዞች 38,317 ቶን ጨርቃጨርቅና አልባሳት እንዲሁም የቆዳና የቆዳ ውጤቶችን ወደ ውጭ በመላክ 59.89 ሚሊዮን ዶላር ገቢ መገኘቱንም ጠቁመዋል። ውድ ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ።
ውድ ተመልካቾቻችን፣ ለዕለቱ ያዝናቸው የቢዝነስ ዜናዎች በዚሁ ተጠናቀዋል። ወደ ቀሪዎቹ ዜናዎች እንመለስ።
ውድ ተመልካቾች፣ ከኢሳት ነፃ የሕዝብ ሚዲያ የሰዓቱ ዜና እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች እናልፋለን። የቀድሞው የብራዚል ፕሬዝዳንት የጃይር ቦልሶናሮ ደጋፊዎች ሰፊ የተቃውሞ ሰልፍ አደረጉም። ቦልሶናሮ እንደ አውሮፓውያኑ በ2022 ምርጫ ከተሸነፉ በኋላ መፈንቅለ መንግስት ለማድረግ አሲረዋል በሚል ክስ እንደቀረበባቸው ይታወሳል። ዮሐንስ ተስፋ።
ብራዚል አሁንም በሁለት ጎራ ተቃውሞ እየተናጠች ስትገኝ የአሜሪካው ገዢ በሀገራት የውስጥ ጉዳይ ጣልቃ በመግባት ማስጠንቀቃቸውንም እንደቀጠሉ ነው። በሺዎች የሚቆጠሩ ብራዚላውያን የአሜሪካን ባንዲራ በመልበስ የዩኤስ ፕሬዚዳንት ዶናልድ ትራምፕ የቀድሞውን የብራዚል መሪ ዣይር ቦልሶናሮን ከክስ ለመከላከል ስለሞከሩ የሚያመሰግኑ ፖስተሮችን ሲያውለበልቡ ታይተዋል።
ትራምፕ ቦልሶናሮን በማሳደዳቸው መንግስታችንንና ጠቅላይ ፍርድ ቤቱን እየቀጡ ነው። ከዚህ በኋላ በብራዚል ነገሮች እንደሚለወጡ ተስፋ እናደርጋለን።
የቀድሞ የቀኝ አክራሪ ፕሬዝዳንት ጃይር ቦልሶናሮ ደጋፊዎች ትራምፕ በብራዚል ገለልተኛ የፍትህ አካላት ጣልቃ ገብተዋል ሲሉ የአሜሪካ ባንዲራዎችን ካቃጠሉ ከ2 ቀናት በኋላ በመላ አገሪቱ ጎዳናዎች ለተቃውሞ ወጥተዋል። ትራምፕ እንደ አውሮፓውያኑ ከ August 6 ጀምሮ በአብዛኛዎቹ የብራዚል ምርቶች ላይ 50% ታሪፍ መጣላቸው የሚታወስ ነው። ቦልሶናሮ በ2022 በተካሄደው ምርጫ በሉስ ኢናሲዮ ሉላ ዳ ሲልቫ ከተሸነፉ በኋላ በስልጣን ላይ ለመቆየት መፈንቅለ መንግስት አድርገዋል በሚል በብራዚል ጠቅላይ ፍርድ ቤት ክስ የቀረበባቸው ሲሆን የአሜሪካው ፕሬዝዳንት የፍርድ ሂደቱ በአስቸኳይ እንዲቆም ጠይቀዋል። በሌላ በኩል ሉዓላዊነታችንን፣ ህገ መንግስታችንን፣ የፍርድ ስርዓታችንን ለትናንሽ ቡድኖች ፍላጎት አሳልፈን አንሰጥም በማለት መልእክታቸውን ያስተላለፉት በሌላኛው ጽንፍ ያሉ የአገሪቱ ዜጎች ይህን ይላሉ።
የብራዚል ሕዝብ ሉዓላዊ መሆን አለበት። አሜሪካ በሌሎች የታሪክ አጋጣሚዎች እንዳደረገችው፣ በተለያዩ የዓለም ሀገራት ጣልቃ እንደገባችው በሀገራችን ጉዳይ ጣልቃ መግባት ከፈለገች ሀገራችን የራሷን ፖሊሲ የመወሰን መብት ሊኖራት ይገባል።
በሳኦ ፓውሎ የሚገኙ የቦልሶናሮ ደጋፊዎች በበኩላቸው ታሪፉ የብራዚልን ኢኮኖሚ እንደሚጎዳ አምነው ነገር ግን ባለስልጣናቱ ለመክፈል የፈለጉት ዋጋ ነው ብለዋል።
ከቦልሶናሮ ነጻነትና ስለ ኢኮኖሚ ከመታገል አንዱን መምረጥ የሚኖርብኝ ከሆነ ነጻነትን እመርጣለሁ። ስለ ንግድ ጉዳይ ብዙም ግድ የለኝም። እሱ ቦልሶናሮ ወደ ስልጣን ከተመለሰ በኋላ ይስተካከላል።
በሪዮ ደ ጄኔሮ የተካሄደው ተቃውሞ በልጃቸው ሴናተር ፍላቪዮ ቦልሶናሮ የተመራ ሲሆን ዩናይትድ ስቴትስ ለአባታቸው በመወገኗና በጠቅላይ ፍርድ ቤት ዳኛ አሌክሳንደር ደቦላስ ላይ ማዕቀብ ስለጣለች አመስግነዋል። እንደ አውሮፓውያኑ በጥር 2023 ኮንግረስን፣ ጠቅላይ ፍርድ ቤትንና የፕሬዝዳንቱን ቤተ መንግስት ለወረሩ በመቶዎች ለሚቆጠሩ የቦልሶናሮ ደጋፊዎች የምህረት አዋጅ እንዲጸድቅ በድጋሚ ጥሪ በማቅረብ ወታደሩ ፕሬዝዳንት ሉላ ዳ ሲልቫን ከስልጣን እንዲያወርድም አሳስበዋል። የፖለቲካ ተንታኞች እንደሚሉት ከሆነም ቦልሶናሮ በትራምፕ ድጋፍ ምክንያት ድፍረት ይሰማዋል በማለት የምርጫውን ውጤት ለመቀልበስ በመሞከር ክስ የገጠመውም ለዚህ ነው ይላሉ።
እንደ አውሮፓውያን አቆጣጠር በ2022 መጨረሻና በ2023 መጀመሪያ ላይ የመፈንቅለ መንግስት ዓላማን በተመለከተ በቦልሶናሮና በተባባሪዎቹ ላይ ስላለው የፍርድ ሂደት ምንም የሚቀየር ነገር ያለ አይመስለኝም።
ተቃዋሚዎቹ በጎዳናዎች ላይ ጫና ማድረጋቸውንና መቃወማቸውን እንደሚቀጥሉ የተናገሩ ሲሆን ይህ በእንዲህ እንዳለም የጠቅላይ ፍርድ ቤት የቦልሶናሮ ችሎት በተያያዘለት መርሃ ግብር መሰረት እንደሚቀጥል አረጋግጦ ውሳኔውም እስከ መጪው መስከረም እንደሚጠበቅ ተናግሯል። መረጃውን ስናጠናቅር አልጀዚራ፣ ዶቼ ቬለና ሌሎችን በዋቢነት ተጠቅመናል።
የቀድሞ የእስራኤል ባለስልጣናት ለዶናልድ ትራምፕ ጥያቄ አቀረቡ። የእስራኤል የቀድሞ ባለስልጣናት በጋዛ ያለው ጦርነት እንዲያበቃ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጫና እንዲያሳድሩ ደብዳቤ ጻፉ። ወደ 600 የሚጠጉና የቀድሞ የእስራኤል ደህንነት ተቋማት የስራ ኃላፊዎችን ጨምሮ በርካታ የቀድሞ ባለስልጣናት በጋዛ ያለው ጦርነት ፍጻሜ ያገኝ ሲሉ ጥያቄ ማቅረባቸው ነው የተሰማው። ለፕሬዝዳንት ትራምፕ አስገብተውታል በተባለው ደብዳቤም ሐማስ ከዚህ በኋላ እስራኤል ላይ ስጋት አለመደቀኑን መገምገም የእኛ ሙያዊ ዳኝነት ነው ብለዋል። ባለስልጣናቱ በደብዳቤያቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወደ ትክክለኛው አቅጣጫ መምራት እንደሚገባ፣ ጦርነቱ እንዲያስቆሙ፣ ታጋቾች እንዲለቀቁ እንዲሁም ሰቆቃው እንዲቆም አጽንኦት ሰጥተው ጠይቀዋል። የባለስልጣናቱ ጥያቄ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ወታደራዊ ዘመቻቸውን ለማስፋት ማቀዳቸውን ተከትሎ የመጣ መሆኑን ቢቢሲ በዘገባው አስታውሷል። በቅርቡ ሁለት የተራቡ እስራኤላውያን ታጋቾች የሚያሳይ ተንቀሳቃሽ ምስል መለቀቁ ለባለስልጣናቱ ጥያቄ ምክንያት ነው ተብሏል።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱ እንደቀጠለ ነው። አሁን ደግሞ የስፖርት ዘገባዎችን ወደ እናንተ የምናደርስበት የአየር ጊዜ ላይ ደርሰናል። ሙሉ ቀን ሰለሞን ይጠብቀናል። ወደዛው እንለፍ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸውን ስፖርታዊ መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ሙሉቀን ሰለሞን ነኝ። ዋሊያዎቹ ከአሜሪካው ዲሲ ዩናይትድ ጋር ያደረጉትን የወዳጅነት ጨዋታ በአሸናፊነት አጠናቀቁ። የኢትዮጵያ ብሔራዊ ቡድን ቅዳሜ ሌሊት 6 ሰዓት ላይ በዋሽንግተን ዲሲ ሜትላይፍ ስቴዲየም ከባለሜዳው ዲሲ ዩናይትድ ጋር ያደረገውን የወዳጅነት ጨዋታ 3-0 አሸንፏል። ለዋሊያዎቹ የማሸነፊያ ግቦችን ከናን ማርክነህ፣ ዳዋ ሁቴሳና ረመዳን ዩሱፍ አስቆጥረዋል። የኢትዮጵያ ብሔራዊ ቡድን ጨዋታውን ማሸነፉን ተከትሎ በድምሩ የ75,000 ዶላር ሽልማት ተበርክቶለታል። ዋሊያዎቹ ከአንድ ወር በኋላ ከግብጽ ጋር ካይሮ ላይ የዓለም ዋንጫ ማጣሪያ የምድብ ሰባተኛ ጨዋታቸውን ያደርጋሉ። ብራዚል የኮፓ አሜሪካ ሻምፒዮን ሆነች። የብራዚል ሴት ብሔራዊ ቡድን ከኮሎምቢያ አቻው ጋር ያደረገውን የኮፓ አሜሪካ ፍጻሜ ጨዋታ በመለያ ምት በማሸነፍ ሻምፒዮን ሆኗል። ሁለቱ ብሔራዊ ቡድኖች ቅዳሜ ዕለት ባደረጉት የፍጻሜ ጨዋታ መደበኛውን የጨዋታ ክፍለ ጊዜ 4-4 ያጠናቀቁ ሲሆን ብራዚል በመለያ ምት 5-4 አሸንፋለች። ከ2024 ፓሪስ ኦሎምፒክ በኋላ ጫማዋን ሰቅላ የነበረችውና ከውድድሩ አንድ ወር በፊት ወደ ብሔራዊ ቡድኑ የተመለሰችው የ39 ዓመቷ ማርታ በፍጻሜው ለብራዚል ብሔራዊ ቡድን ሁለት ግቦችን ስታስቆጥር የውድድሩ ምርጥ ተጫዋች ተብላ ተመርጣለች። የዘንድሮ 10ኛው የ2025 የኮፓ አሜሪካ የሴቶች እግር ኳስ ውድድር ከ July 11 እስከ August 2 2025 በኢኳዶር አዘጋጅነት ሲካሄድ እንደነበር ይታወሳል። ከ June 16 ጀምሮ በተከፈተው የይፋ የዝውውር መስኮት የሚደረጉ ዝውውሮች እንደቀጠሉ ናቸው። ከነዚህ መካከል አዳዲስ የተሰሙ የዝውውር መረጃዎች እናጋራችሁ። ቶማስ ፓርቴ የቪያሪያል ተጫዋች ለመሆን ተስማምቷል። የ32 ዓመቱ ጋናዊ የመሃል ሜዳ ተጫዋች ቶማስ ፓርቴ ከአርሰናል ጋር መለያየቱን ተከትሎ ያለ ክለብ እንደሚገኝ ይታወቃል። ተጫዋቹ በቀጣይ የላሊጋውን ክለብ ቪያሪያልን በነፃ ዝውውር በ2 ዓመት ኮንትራት እንደሚቀላቀል ዘ አትሌቲክ አስነብቧል። ዝውውሩን ለመጨረስ የጤና ምርመራውን አጠናቋልም ተብሏል። በጾታዊ ትንኮሳ ክስ ላይ የሚገኘው ቶማስ ፓርቴ ከቀናት በኋላ ጉዳዩን ለመከታተል ፍርድ ቤት እንደሚቀርብ ይታወቃል። ዌስትሃም ዩናይትድ ደግሞ እንግሊዛዊውን የፊት መስመር ተጫዋች ካሉም ዊልሰን ማስፈረሙን ይፋ አድርጓል። ከኒውካስል ዩናይትድ ጋር መለያየቱን ተከትሎ ያለ ክለብ የነበረው የ33 ዓመቱ ካሉም ዊልሰን ዌስትሃም ዩናይትድን በነፃ ዝውውር ተቀላቅሏል። ተጫዋቹ በመዶሻዎቹ ቤት ለአንድ የውድድር ዓመት ለመቆየት ኮንትራት ፈርሟል። ትላንት ቶተናም ከኒውካስል ጋር ባደረጉት ጨዋታ የመጨረሻ ጨዋታውን ያደረገው ሰን ሁንግሚን ቡድኑን በይፋ ተሰናብቷል። የ33 ዓመቱ ደቡብ ኮሪያዊ የፊት መስመር ተጫዋች ቀጣይ ወደ አሜሪካ ሜጀር ሊግ ሶከር በማምራት ሎስ አንጀለስ ክለብን ለመቀላቀል እንደተስማማ ዘ አትሌቲክ አስነብቧል። ቸልሲዎች ደግሞ የአያክሱን የተከላካይ ስፍራ ተጫዋች ጆሬል ሃቶን ማስፈረማቸውን በይፋ አስታውቋል። የ19 ዓመቱ ጆሬል ሃቶ በቼልሲ ቤት እስከ 2032 የሚያቆየውን የ7 ዓመት ኮንትራት ፈርሟል። ሰማያዊዎቹ ተጫዋቹን ለማስፈረም 43 ሚሊዮን ዩሮ ማውጣታቸው ተገልጿል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዘጋጀናቸው ስፖርታዊ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ከመረጃዎቹ ጋር ሙሉቀን ሰለሞን አብሬያችሁ ቆየሁ። መልካም ጊዜ ይሆንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝናቸው ዘገባዎች በዚሁ ተጠናቀዋል።
ትዕግስት ተስፋዬና እኔም ደረጀ ይልማ ዜናውን ወደ እናንተ አድርሰናል። ለምልክት ቋንቋው ደግሞ እንደዚሁ ዳዊት ጎሳኤ አብሮን ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።